السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين، إمام الأنبياء والمتقين، نبينا محمد وعلى آله وأصحابه أجمعين. اللهم علمنا ما ينفعنا، وانفعنا بما علمتنا، وزدنا علما تنفعنا به يا رب العالمين. አልሐምዱሊላህ። ውድ የዚህ የዓቂዳ ደርስ ተከታታዮቻችን፣ ከዚህ ቀደም የአላህን ተባረከ ወተዓላ ሲፋት፣ الصفات الواجبة في حق الله تعالى፣ ከአላህ ስብሓነሁ ወተዓላ ጋር በተያያዘ ዋጅብ የሆኑ ሲፋዎችን እያየን ነበር። መለኮታዊ ኑባሬው ሊላቀቃቸው ወይም ደግሞ ላይላበሳቸው ፈጽሞ የማይችሉ ባህሪያቶች፣ እነዛን ነገራቶች መታጣታቸውን አቅል የማይቀበላቸው ባህሪያቶች ብለን እያየን ነበር። መጀመሪያ ሲፋ ነፍስያ የምትባለዋን ወይም ደግሞ ቀጥታ ዛትን ኑባሬን ወይም ደግሞ እውንነትን ማንነትን የምትጠቁም የሆነች ሲፋ ሲፈተል ውጁድ አይተናል። ነፍስያ ለምን ተባለች የሚለውንም አይተናል። ከዛ በኋላ ደግሞ ሰልብያ ተብለው የሚጠሩ አምስት ሲፋዎችን በአላህ ፈቃድ አይተናል። እነዚህ ሰልብያቶች ዛት ላይ የአላህ ስብሓነሁ ወተዓላ መለኮታዊ ኑባሬ ላይ እንከን ወይም ደግሞ ነቅስ ጉድለት፣ የጉድለት መገለጫ ናቸው የሚባሉ ነገራቶችን ሰልብ የሚያደርጉልን ናቸው። ከዛ ውጭ ተጨማሪ ነገር የምናጸድቀው ወይም የምናጸናው ነገር አይኖርም ማለት ነው ሰልብያት ላይ። ላኪን መዓኒ ላይ ስንመጣ ግን ዛሬ ኢንሻአላህ ተቃራኒያቸውን ሰልብ ያደርጋሉ። መዓኒም ልክ እንደ ሰልብያት ተቃራኒያቸውን ያርቃሉ። ለምሳሌ ቁድራ ስንል ዓጅዝንም ሙስተሒል እንደሆነ በዛ ውስጥ ያካትታል ማለት ነው። እናርቃለን። አላህ ቃዲር ነው፣ ቻይ ነው ወይም ቁድራ አለው ስንል ዓጂዝ አይደለም፣ ሚሳነው አይደለም፣ ማይቻለው አይደለም እያልን ነው። ሰልብ ያደርጋሉ። ልክ እንደ ሰልብያት በዚህ ይስማማሉ ሰልብ በማድረጉ ላይ። ላኪን ተጨማሪ ግን ለዛት የምንጨምረው ግን ሲፋ ሰልብያ ላይ የለም። እዚህ ሲፋት አልመዓኒ ላይ ግን አለ። ቁድራን እንጨምራለን፣ ዒልምን እንጨምራለን። ያኒ እነዚህ ሲፋቶች ሲፋት አልመዓኒ እንመጣባቸዋለን። ዛት ራሱ ዛት ናቸው አንልም። ልክ እንደ ውጁድ ማለት ነው። ዐይነ ዛት አንልም። ከዛት ውጭ ናቸውም አንልም፣ በራሳቸው መቆም የሚችሉ ስላልሆኑ። ስለዚህ ዛት ላይ የቆሙ ናቸው። እያንዳንዱ ታዕሪፍ ላይ ቃኢመቱን ቢዛቲሂ ይለናል። ዛት ላይ የቆሙ ናቸው፣ ኑባሬው ላይ የቆሙ ናቸው። ከዛ በኋላ ያንን ኑባሬ የሚገልጹ ናቸው። ለምሳሌ ቁድራ ስንል የአላህ ዛት ላይ የቆመ ነው እንጂ ራሱን ችሎ የቆመ ነገር አይደለም ቁድራ ሲባል። በዚህ አይነት መልኩ ሁለቱን መለየት እንችላለን። ያው ሌሎች መለያዎች ቢኖሯቸውም ማለት ነው። ከተዓሉቅ አኳያ ኢንሻአላህ ወደፊት ከዚህ ከፍ ያሉ ኪታቦች ላይ በደንብ በሰፊው የሚብራሩ ልዩነቶች ይኖራሉ። አሁን ላይ ግን በዚህ ደረጃ በቂ ነው ብዬ አስባለሁ። መርሐባ። ሲፋቱል መዓኒ፣ ሲፋት አልመዓኒ ብለው ይጠሯቸዋል። መዓኒ ናቸው። የሚታዩ የሚዳሰሱ ነገሮች አይደሉም። ቅድም እንዳልነው በራሳቸው የሚቆሙ ባህሪያቶች አይደሉም። ከነዛ ውስጥ የመጀመሪያው ቁድራ ነው። ቁድራ እዚህ ሰባተኛ ብሎ ያስቀመጠው ማለት ነው። ለሲፋት አልመዓኒ የመጀመሪያው ማለት ነው። ለሲፋት አልመዓኒ የመጀመሪያው ቁድራ ነው። ቁድራን ታዕሪፍ ሲያደርግልን እንግዲህ በዚህ ኪታብ ላይ በተቀመጠው መሰረት ወህየ ሲፈቱን ሲፋ ነው፣ ባህሪ ነው። ቀዲመቱን፣ ቀዲመቱን ከዚህ በፊት ለዛት አሳልፈናል። አላሁ መውጁዱን ቀዲም ብለናል። የአላህ ተባረከ ወተዓላ ዛት የአላህ ኑባሬ ቀዲም እንደሆነ አንስተናል። ስለዚህ እዛ ኑባሬ ላይ ደግሞ የሚቆሙት እነዚህ ሲፋት አልመዓኒም ቀዲም ናቸው፣ ቀዲማህ ናቸው። ለመኖራቸው ጅማሬ የለውም ማለት ነው። ያንን ባህሪ አላህ ጀለ ጀላሉ ቁድራን ከሆነ ጊዜ ጀምሮ የተላበሰው አይደለም። ያ ከሆነ ዒያዘን ቢላህ ሐዲስ የሆነ ነገር ከሆነ ጊዜ በኋላ የመጣ ወይም ለመኖሩ ጅማሬ ያለው ነገር አላህ ላይ ያርፋል ይሰፍራል የሚለውን ከባድ የሆነ የዓቂዳ ስህተት ያመጣል ማለት ነው። ስለዚህ ሲፋዎችም እነዚህ ሲፋዎች ቀዲም ናቸው፣ ቀዲም ናቸው። ያ ማለት ዐደሙል አወልየቲ ሊውጁዲሃ ለመኖራቸው ጅማሪ ወይም ደግሞ ጥንት የላቸውም ማለት ነው። ቀዲማ ቃኢመቱን ቢዛቲሂ ተዓላ ቅድም እንዳልነው በአላህ ዛት ላይ የቆሙ ናቸው። በአላህ ዛት ላይ የቆሙ ያኒ በራሳቸው የቆሙ አይደሉም። ራሱ ዛት ነውም አንልም፣ ዛት ናቸውም አንልም።
ነገር ግን በዛት ላይ ቆመው ዛትን የሚገልጹ፣ አሁን አላህ ተባረከ ወተዓላን እነዚህ ሲፋዎች በእነዚህ ሲፋዎች አላህን እያወቅን ነው ያለነው። እነዚህ መገለጫዎች ናቸው ማለት ነው። እዚህ እነዚህ ሲፋዎች እዛ ዛት ላይ ቆመው ይገልጹልናል ማለት ነው ማንነቱን። يوجد بها ويعدم፣ يوجد بها ويعدم፣ በዚህ ቁድራ በዚህ ሲፋ ማስገኘት የፈለገውን على وفق الإرادة፣ ሌላ ታዕሪፍ ላይ ይችን ይጨምራሉ። በኢራዳው መሰረት በፍላጎቱ መሰረት የፈለገውን ያስገኛል፣ የፈለገውን ደግሞ ያሳጣል። يوجد بها ويعدم፣ ይህም የሚያደርግበት ሲፋው ቁድራ ነው፣ صفة القدرة ነው። ስለዚህ በአተሩ ነው ታዕሪፍ እያደረግን ያለ ነው። ትክክለኛ ቁድራ ምንድን ነው የአላህ ብለን ትክክለኛውን ታዕሪፍ ልናውቀው አንችልም፣ ሐዱን ልናውቀው አንችልም። ላኪን እዚህ ጋር ግን በአተሩ በግብረ ባህሪው ማለት ነው፣ የባህሪው ስሪት በሆኑት አተር በሆነው በፋናው يوجد بها ويعدم። መተለን አብዱልሐሚድን በህይወት ማስገኘቱ በቁድራው ነው። ከሆነ ጊዜ በኋላ ደግሞ ፍላጎቱ በሆነ ወቅት ላይ ማሳጣቱ፣ አብዱልሐሚድን ከውጁድ ወደ ዓደም መውሰዱ፣ ወደ ምንምነት ወደ አለመኖር መውሰዱ፣ እንዲህ እንዲህ እያለን እነዚህን ነገራቶች ማስገኘትና ማሳጣት የአላህ ተባረከ ወተዓላ የቁድራው መገለጫ ነው ማለት ነው። ስለዚህ ቁድራ ስንል صفة قديمة قائمة بذاته يوجد بها ويعدم። ምን ምን ላይ ነው የሚንጠለጠለው የሚለው ያው አሁን ሰፋ እንዳይልብን ደርሱ። ላኪን የአላህ ቁድራ የሚንጠለጠለው ተአሱር በሚሆኑ መቀያየርም በሚቀበሉ ነገራቶች ላይ ነው። ያ ደግሞ ሙምኪናት ናቸው። ሙምኪናት ያኒ ዋጅባት ላይ እና ሙስተሒላት ላይ አይንጠለጠልም ማለት ነው ቁድራ። ይሄ በዚህ መልኩ ከያዝ ነው። ሙምኪናት ግን የሆነ ነገር መቀበልም ማጣትም በእኩል ደረጃ አቅል የሚያያቸው ነገራቶች ማለት ነው። መኖራቸውንም መታጣታቸውንም አቅል በእኩል ደረጃ የሚያያቸው ነገራቶች ሙምኪናት፣ እነዛ ላይ አላህ ቁድራ ይንጠለጠላል። ፉላንን አላህ ጀለ ጀላሉሁ እከሌ የተባለን ሰው ሀብታም ማድረግ ድሃ ማድረግ ይሄ ለአቅል ሙምኪን ነው። ስለዚህ ወይ ሀብት ይሰጠዋል ወይ ደግሞ ሀብት ይነሳዋል ማለት ነው። ሀብትን ይነሳዋል፣ ወይ ጤና ይሰጠዋል ወይ ጤና ይነሳዋል። يوجد بها ويعدم። ነገር ግን ሙምኪን ለሆነ ነገር ማለት ነው። ሙምኪን እንጂ አቅል ፈጽሞ መታጣታቸውን የማይቀበላቸው ዋጅባት፣ መኖራቸውን ደግሞ ፈጽሞ የማይቀበላቸው እነዚህ ላይ ቁድራ ገብቶ አይቀየርም። ምክንያቱም መጀመሪያ ያስቀመጥነው ዋጅብ ነው ብለን ስለደመደምን ማለት ነው። ወይም ደግሞ ሙስተሒል ነው ተብሎ አቅል ስለደመደመው ማለት ነው። አላየሐል ኢንሻአላህ ወደፊት በሰፊው ምንረዳ ይሆናል። በዚህ ቀድር ቁድራን ከተረዳን በቂ ነው። ለዚህ ማስረጃ እንግዲህ ቃለ ተዓላ አላህ ጀለ ጀላሉሁ ቁርአን ላይ ምን ይለናል? ኢነላሃ ዐላ ኩሊ ሸይኢን ቀዲር። አላህ ጀለ ጀላሉሁ በሁሉ ነገር ላይ ቻይ ነኝ ይላል። ዐላ ኩሊ ሸይኢን ቀዲር፣ ቻይ ነው፣ የፈለገውን ያስገኛል፣ የፈለገውን ያሳጣል ማለት ነው። ወቃለ ተዓላ ወማ ካነ አላሁ ሊዩዕጂዘሁ። አሁን ዓጅዝ የቁድራ ተቃራኒ ነው። መቻል፣ መሳን፣ አለመቻል። ስለዚህ አላህ ጀለ ጀላሉሁ ምን አለ? ወማ ካነ አላሁ ሊዩዕጂዘሁ ሚን ሸይኢን፣ ምንም ነገር አላህን ተባረከ ወተዓላ የሚያቅተው አይደለም። ፊ ሰማዋት ወላ ፊል አርድ፣ በየትኛውም በኩል። ኢነሁ ካነ ዓሊመን ቀዲራ፣ አዋቂው እሱ እንዲሁም ደግሞ ቻይ የሆነ ጌታ እሱ ነው ብሎ አላህ ራሱን ያስተዋውቀናል በዚህ መልኩ። ኸይር፣ ይሄ አንደኛው ከሲፈተል መዓኒ አንዱ ቁድራ ነው። ሁለተኛው ኢራዳ ነው። ኢራዳ ፍላጎት፣ መሻት። ወሂየ ከዛሊክ እዚህም ላይ ቅድም ያልነው እናመጣለን። ሲፈቱን ቀዲመቱን ቃኢመቱን ቢዛቲሂ ተዓላ፣ ይሄ ያሳልፈነዋል። ነገር ግን ኢራዳህ ምንድን ነው መገለጫው? ዩኸሲሱ ቢሃ ልሙምኪነ ቢባዕድ ማ የጁዙ ዐለይህ። ሙምኪን ቅድም እንዳነሳ ነው ነቡራዊ እውነት ማለት ነው። መኖሩም መታጣቱም እኩል የሆነ ሊገኝም ሊታጣም የሚችል አቅል ላይ ሁለቱም በእኩል ደረጃ የሚታይበት ነገር ሙምኪን ይባላል። ስለዚህ ሙምኪን የሆነን ነገር ቢባዕድ ማ የጁዙ ዐለይህ ለእሱ አመቺ ከሆነው ነገር በሆነ ቢባዕድ ማ የጁዙ ዐለይህ የሚለይበት ቅድም እንዳለው ማለት ነው። እከሌ ፉላን መኖርም አለመኖርም በሱ ላይ ሙምኪን ነው፣ የጁዝ ዐለይህ ጃኢዝ ነው፣ አመቺ ነው። ስለዚህ ከሁለቱ አንዱን የሚለይበት ከዛ በኋላ ደግሞ ያንን የለየውን ደግሞ የሚያስፈጽምበት ቁድራ ነው ብለናል። የሚያስፈጽምበት ያኔ መጀመሪያ ግን ተኽሲስ የሚያደርገው ይኑር ወይ ይሙት፣ ሀብታም ይሁን ወይ ድሃ ይሁን፣ ጤናማ ይሁን፣ ወይ ታማሚ ይሁን፣ ይሄንን ተኽሲስ የሚያደርግበት ኢራዳው ነው። ከዛ በኋላ على وفق الإرادة ደግሞ ያንን ነገር ማስገኘት or ማሳጣት ደግሞ የቁድራ መገለጫ ይሆናል ማለት ነው። فهو سبحانه وتعالى አላህ جل جلاله ጥራት የተገባው የላቀ የሆነ ጌታ له أن يتصرف في الكون በዚህ ፍጥረት ዓለም ውስጥ ከውን ውስጥ እንደፈለገ ተሰሩፍ ማድረግ እንደፈለገ መስራት ይችላል። ምክንያቱም የራሱ ፍጥረት ነው። يتصرف في الكون በምን አይነት መልኩ? حسب مشيئته وإرادته وحكمته እንደ መሻቱ በፍላጎቱ በፈቃዱ አላህ ጀለ ጀላሉሁ። ከዛ በኋላ ደግሞ وحكمته እሱ ለፈለገው መለኮታዊ ጥበብ በዛ መልኩ አላህ ተባረከ ወተዓላ በከውኑ ላይ ያሻውን ይሰራል፣ ያሻውን የፈለገውን ያደርጋል ማለት ነው። ስለዚህ እሱ ሳይሻው እሱ ሳይፈልገው በዚህ ከውን ውስጥ የሚከሰት አንድም ነገር የለም። የፍጥረት ዓለም ተሰሩፉ በአጠቃላይ በአላህ ስብሓነሁ ወተዓላ ኢራዳ፣ በአላህ መሺአ ነው፣ በአላህ ሒክማ ነው። ለየአንዳንዱ መሺያው ሒክማ አለው። ያንን አወቅነውም አላወቅነውም ማለት ነው። ፈየጅዐሉ ሃዛ ጠዊለን መሰለን ይህንን ረዥም ያደርገዋል፣ አው ቀሲረን ወይ አጭር ያደርገዋል ቁመቱን፣ አው ሐሰነን ወይ በጣም ውብ ያደርገዋል፣ መልከ መልካም ያደርገዋል፣ አው ቀቢሐን ወይ ደግሞ መልክ ሊነሳው ይችላል። አው ዓሊመን አው ጃሂለን ወይ ዓሊም ሊያደርገው ይችላል፣ በዒልም ሊኸሰሰው ይችላል፣ ሊለየው ይችላል፣ ወይ በጅህልና ሊኸሰሰው ይችላል። ሁለቱም ጃኢዝ ስለሆነ እሱ ላይ እዛ ሙምኪን የሆነው አካል ላይ ሁለቱም ጃኢዝ ስለሆነ አመቺ ስለሆነ ማለት ነው። في هذا المكان أو في غيره እዚህ ቦታ ላይ ወይም ደግሞ ሌላ ቦታ ላይ፣ እዚህ ቦታ ላይ ወይም ሌላ ቦታ ላይ ያኔ ቦታውም አመቺ ስለሆነ ማለት ነው። ለዚህ አላህ ጀለ ጀላሉ ሁሉ ነገር የሚከናወነው በሱ ፈቃድ በሱ መሻት እንደሆነ በጣም ብዙ የቁርአን አያዎች ላይ አስቀምጠዋል። እዚህም ጋር ብዙ አምጥተውልናል። ኢንሻአላህ መሐለ ሻሂዱን እያየን እንሂድ። قال تعالى إنما قولنا لشيء إذا أردناه أن نقول له كن فيكون። إنما قولنا لشيء ለአንድ ነገር የኛ ንግግራችን ወይም የምንለው ማለታችን إذا أردناه የፈለግነው ጊዜ ያንን የፈለግነው እንደሆነ አላህ የፈቀደው የፈለገው እንደሆነ አንድ ነገር ያ ነገር ተፈጻሚ እንዲሆን أن نقول له كن فيكون ሁን እንለዋለን ይሆናል ብሎ አላህ ጀለ ጀላሉሁ ፈቃዱ ተፈጻሚ እንደሚሆን ያለ ፈቃዱ ምንም ነገር ሊፈጸም እንደማይችል ፈቃዱ ደግሞ ከመፈጸም ወደኋላ ሊል እንደማይችል ይነግረናል። وقال تعالى وربك يخلق ما يشاء ويختار። وربك يا ሙሐመድ ዓለይሂ ሰላቱ ወሰላም ያንተ ጌታ እኮ يخلق ما يشاء የፈለገውን ይፈጥራል፣ ويختار የፈለገውን ደግሞ ይመርጣል። ما كان لهم الخيرة ለእነርሱ በዚህ ጉዳይ ላይ ምርጫ የላቸውም። ما كان لهم الخيرة سبحان الله وتعالى عما يشركون። እንዲፈጠር የፈለገውን አላህ ይፈጥራል፣ እንዲፈጠር ያልፈለገውን አይፈጥርም። በዚህ ጉዳይ ውስጥ ማንም ሰው ምርጫ የለውም። አብዱልሐሚድ ምርጫ ሰጥቶ ምርጫ አቅርቦ ወይም ደግሞ ፍላጎት አቅርቦ አይደለም ወደዚህ ምድር የመጣው አብዱልሐሚድ፣ ሁላችንም ብንሆን። ስለዚህ በአላህ ስብሓነሁ ወተዓላ ፈቃድ ነው፣ በአላህ ስብሓነሁ ወተዓላ ፍላጎት ነው። ወቃለ ተዓላ ቁል ላሁመ ማሊከል ሙልክ تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። قل اللهم مالك الملك የንግስና ንጉስ አላህ ጀለ ጀላሉሁ ንግስናን የተቆጣጠረ በቁጥጥሩ ስር ያደረገ ጌታ ነው አላህ። ስለዚህ ንግስናን ለፈለገው ይሰጣል፣ ከፈለገው ላይ ይገፋል፣ የፈለገውን ከፍ ያደርጋል። ወቱዚሉ መን ተሻ የፈለገውን ደግሞ ዝቅ ታደርጋለህ በል ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም የአላህን ዐዘማ የአላህን ልቅና የአላህን ሀያልነት እንዲናገሩ። ቢየዲከ ልኸይር መልካም ነገር ሁላ ባንተ ዘንድ ነው። ኢነከ ዐላ ኩሊ ሸይእን ቀዲር በሁሉ ነገር ላይ አንተ ቻይ ነህ። ስለዚህ አላህ ሲፈልግ አንዱን ሀብት ይሰጠዋል፣ ሀብት ይነሳዋል። አላህ ሲፈልግ ጤና ይሰጠዋል። ጤና ይሄ ሁላ በአላህ መሺአ መሆኑን ማወቅ አለበት።
ሰው ማለት ነው። ወቃለ ተዓላ ሊላሂ ሙልኩ ሰማዋት ወልአርድ፣ የሰማይም የምድርም ባልተቤትነት ሙልክ በማን እጅ ነው? በአላህ ስብሓነሁ ወተዓላ እጅ ነው። ስልጣኑ ያለው በአላህ እጅ ነው። ሙልኩ ንግስና ያለው በአላህ እጅ ነው። የኽሉቁ ማ የሻ፣ ስለዚህ የፈለገውን ይፈጥራል አላህ፣ የራሱ ንብረት ነው። የሀቡ ሊመን የሻኡ ኢናታ፣ ለወደደው ለፈቀደው ለፈለገው ሴት ልጅን ይሰጣል። ኢናታ ሴቶችን ይሰጣል። ስለዚህ ሴት ልጅ እንዲኖረው ያደርጋል። የሀቡ ይለግሰዋል፣ ይሰጠዋል አላህ። ወየሀቡ ሊመን የሻኡ ዙኩር፣ አላህ ለፈቀደው ደግሞ ወንድ ልጅ አድርጎ ይሰጣል። ወንድ ልጅ ይሰጣል ለፈለገው። ከፈለገ ደግሞ አው ዩዘዊጁሁም ዙክራንን ወኢናታ፣ ከወንድም ከሴትም ጥንድ አድርጎ አላህ ይሰጣል። ወንድንም ሴትንም አድርጎ ይሰጣል። አንዳንዱ ወንድ ብቻ እንዲወልድ አላህ ያደርገዋል። አንዳንዱ ሴት ብቻ እንዲወልድ አላህ ያደርገዋል። አላህ ይህ በአላህ መሺአ ስለሆነ ነው፣ በአላህ ፈቃድ ስለሆነ ነው። ከፈለገ ደግሞ ወየጅዐሉ መን የሻኡ ዓቂማ፣ የፈለገውን ደግሞ አላህ መካን ያደርጋል። መውለድ እንዳይችል ልጅ እንዳይረዘቅ አላህ ያደርጋል ከፈለገ። ነገር ግን ይሄ ያው ከእያንዳንዱ የአላህ ተባረከ ወተዓላ መሺአ ጀርባ ሒክማ አለ። አላህ የፈለገው ነገር አለ። ያንን መረዳት መገንዘብ ያስፈልጋል። የአላህን ደግሞ ውሳኔ ወዶ መቀበል፣ የአላህን ፈቃድ እኛም ፈቅደን መቀበል ይህ ትክክለኛ የእውነተኛ ባሪያዎች መገለጫ ነው። ኢነሁ ዓሊሙን ቀዲር፣ አላህ ጀለ ጀላሉሁ አዋቂ የሆነ ጌታ ነው። እንዲሁም ደግሞ ቻይ የሆነ ጌታ ነው። መርሐባ። እንግዲህ ሲፈተል ኢራዳ በዚህ መልኩ ታሪፍ ካደረግነው በኪታቡ በተቀመጠልን መልኩ በቂ ነው። ስለዚህ ቁድራ አልን፣ ኢራዳ አልን፣ አላህ ስብሓነሁ ወተዓላ ቻይ ነው አልን። ደካማነት ወይም ደግሞ አለመቻል ዓጅዝ ሙስተሒል ነው አላህ ላይ ፈጽሞ አቅል መኖሩን አይቀበለውም። ዓጅዝ ደካማነት። ኢላህ የጂቡ አን የኩነ ቃዲራን፣ ኢላህ የጂቡ አን የኩነ ሙሪደን። በሱ ፍጥረተ ዓለም ውስጥ እሱ ያልፈለገው ነገር ሊከናወን አይችልም። ስለዚህ እንደዛ ካልሆነ በፍላጎቱ ካልሆነ ሙክረህ ነው ማለት ነው፣ ሳይፈልግ ነው ማለት ነው፣ ተገዶ ነው ማለት ነው። ያ ደግሞ ሙስተሒል ነው በአላህ ስብሓነሁ ወተዓላ ላይ ተገዶ ሳይፈልግ አንድን ነገር በዚህ ፍጥረት ዓለም ውስጥ መከናወኑ ማለት ነው። ስለዚህ የአላህ ጀለ ጀላሉሁ ኢራዳ ልክ እንደ ሲፈተል ቁድራ ሁለቱን አይተናል። ከዛ በኋላ ሲፈተል ዒልም እውቀት ከሲፋቱል መዓኒ ውስጥ አንዱ ነው። ወሁወ ሲፈቱን ባህሪ ነው፣ ቀዲመቱን ጅማሬ የሌለው መነሻ የሌለው። እንግዲህ የኛ ዒልም ለምሳሌ እውቀት ሲባል የሰው ልጅ ዘንድ መነሻ አለው። እከሌ ፉላን ከሆነ ጊዜ በኋላ አዋቂ ሆነ በሆነ ጉዳይ፣ እሱም ደግሞ በሆነ ጉዳይ ያንን እውቀት አመጣው እንላለን። ስለዚህ አሁን ዒልም ሲባል እኛ ዘንድ የምንጠቃቀምበትና ለአላህ ስብሐነሁ ወተዓላ ሲፈተል ዒልምን ስንሰጥ ወይም ደግሞ አላህ ዓሊም ነው ስንል እኛ እንደምናውቃቸው ወይም መክሉቃት እንደሚጠሩበት መጠሪያ ትርጓሜ አይደለም። ምናልባት መጠሪያው ይሄ ስሙ ስያሜው አልፋዙ ሊመሳሰል ይችላል። ለፍዝ ሙሽተረክ ሊሆን ይችላል በይነ አልኻሊቅ ወልመክሉቅ። ላኪን ማዕናው ግን ፍጹም የተለያየ ነው። ፍጹም የተለያየ ነው። ስለዚህ ዒልሙላህ ለይሰ ከዒልሚና ከዒልሚ ልበሸር ፈጽሞ ሊሆን አይችልም። ስለዚህ ሲፋ ቀዲማ ትልቁ መለየው ይሄ ነው፣ ቀዲማ ነው። ቃኢመቱን ቢዛቲሂ ተዓላ የአላህ ዛት ላይ የቆመ ነው። ያኒ ዒልም በራሱ የሚቆም ነገር አይደለም፣ መቆሚያ ይፈልጋል። ስለዚህ አላህ ዛት ላይ የቆመ ነው ማለት ነው። የዕለሙ ቢሃ አልአሽያእ ነገራቶችን አላህ የሚያውቅበት ሁሉን ነገር ኩልያት፣ ጁዝእያት፣ በጅምላ በተናጠል በእያንዳንዱን ነገር አላህ ጀለ ጀላሉሁ አብጠርጥሮ ያውቃል ማለት ነው። የሰው ልጅ እውቀት ነገራቶችን በጣም በተወሰነ ደረጃ ያውቃቸዋል፣ ይረዳቸዋል። ያም ከሆነ ከቅድም እንዳልነው ከተወሰነ ከሆነ ጊዜ በኋላ የሚያመጣቸው በየጊዜ የሚያዳብራቸው ነገራቶች ናቸው። የአላህ ጀለ ጀላሉሁ ግን ዒልም እንደዛ አይደለም። አስለን ቀዲም ነው። ከዛ በኋላ ደግሞ ነገራቶችን ሁሉንም አላህ ጀለ ጀላሉሁ ያውቃል። ከአላህ እውቀት የሚደበቅ የሚሸሸግ አንድም ነገር የለም። አንድም ነገር የለም። ይህንን በጣም እንግዲህ እነዚህ ባህሪያቶች እኛ ህይወት ላይ ሊፈጥሩ የሚገባው አታር አለ፣ ውጤት አለ። እኛ ህይወት ላይ ሊያመጡ የሚገባቸው ፍሬ አለ። አላህ ሱብሓነሁ ወተዓላ ዓሊምነቱን ያወቀ ሰው፣ ሁሉን ነገር አላህ እንደሚያውቅ ያወቀ ሰው በግልጽም ይሁን በድብቅ አላህን የሚያስከፋ ነገር፣ አላህ የሚያስቆጣ ነገር አይፈጽምም። ምክንያቱም ለአላህ ሱብሓነሁ ወተዓላ ግልጽም ሆነ ሰውየው ግልጽም ሆኖ ያንን ወንጀል ሰራ፣ በድብቅም ሰራ፣ ጮክ ብሎም ሰራ፣ በሹክሹክታም ሰራ፣ በንግግሩ ያኒ በአንደበቱ አወጣውም በልቡ ላይ አሰበውም ለአላህ እኩል ነው። ስለዚህ አላህን አዋቂነት ያወቀ ሰው እሱ ህይወት ላይ በጣም ብዙ አተሮች ይታያሉ፣ በጣም ብዙ ፋናዎች፣ ውጤቶች ይታያሉ ማለት ነው። አላህ እነዛን ይወፍቀን። ስለዚህ ቃለ ተዓላ ኢነላሃ ቢኩሊ ሸይኢን ዓሊም፣ አላህ ስብሓነሁ ወተዓላ በሁሉ ነገር ላይ አዋቂ ነው። ቢኩሊ ሸይ ትንሽም ይሁን ትልቅም ይሁን ሚታይ ይሁን ማይታይ ይሁን ሁሉን ነገር አላህ ጀለ ጀላሉሁ ያውቃል። ወቃለ ተዓላ ወአነ አላህ ቀድ አሓጠ ቢኩሊ ሸይኢን ዒልማ፣ በእውቀቱ አላህ ሁሉን ነገር በእውቀቱ አካቧል። ሁሉን ነገር አካቦታል። ከአላህ እውቀት የሚሰወር ከአላህ እውቀት ውጭ የሚሆን ነገር አንድም ነገር የለም። ወቃለ ተዓላ ወዒንደሁ መፋቲሑል ገይብ፣ የሩቅ ሚስጥር ቁልፍ በአላህ ስብሓነሁ ወተዓላ ዘንድ ነው ያለው፣ አላህ ዘንድ ነው ያለው። ላ ያዕለሙሃ ኢላ ሁ፣ እሱ እንጂ ማንም አያውቃቸውም። ማንም እነዛን ነገራቶች አይደርስባቸውም። ወያዕለሙ ማ ፊል በሪ ወልባሕር፣ በባሕርም ያለውን በየብስም ያለውን አላህ ጀለ ጀላሉሁ ያውቃል። ወማ ተስቁጡ ሚን ወረቀቲን ኢላ ያዕለሙሃ። እንግዲህ ዓለም ላይ ስንት ዛፍ አለ፣ በውስጣቸው ስንት ቅጠሎች አሉ፣ ስንት ዋሻ አለ። በነዛ ውስጥ አላህ ጀለ ጀላሉሁ አንዲትም ቅጠል የዛፍ ቅጠል አትወድቅም አላህ ቢያውቃት እንጂ፣ አላህ ቢያውቃት እንጂ። ወማ ተስቁጡ ሚን ወረቃ ኢላ ያዕለሙሃ። ይህንን እንኳን አላህ ያውቃል። በምን ሰዓት እንደወደቀች፣ በምን ደቂቃ እንደወደቀች፣ በምን ምክንያት እንደወደቀች ሁሉን ነገር አላህ ጀለ ጀላሉሁ ያውቃል። አላህ ወላ ሐበትን ፊ ዙሉማት ልአርድ ወላ ረጥቢን ወላ ያቢስን ኢላ ፊ ኪታቢን ሙቢን። እርጥብ ይሁን ደረቅ ይሁን ማንኛውንም ሐባ ምድር ላይ ያለን ፍሬ አላህ ጀለ ጀላሉሁ በምድር ጨለማ ውስጥ ያለን ማለት ነው፣ በምድር ውስጥ ተቀብሮ ያለን አላህ ጀለ ጀላሉሁ ያውቀዋል። ኢላ ፊ ኪታቢን ሙቢን፣ ግልጽ በሆነው ኪታቡ ላይ መዝገቡ ላይ አላህ ጀለ ጀላሉሁ አስፍሮታል። አላህ ያውቀዋል ማለት ነው። ወቃለ ተዓላ ወለቀድ ኸለቅና ልኢንሳነ ወነዕለሙ ማ ትወስዊሱ ብሂ ነፍሱህ፣ የሰው ልጅ በእርግጥም ፈጠርነው። ወነዕለሙ ማ ትወስዊሱ ብሂ ነፍሱ፣ ነፍሱ የምታጫውተውን ነፍሱ በውስጧ የምታነጋግረውን የምትወተውተውን እናውቃለን አለ አላህ ጀለ ጀላሉ። ውስጥ ላይ አንተ የምታንሸራሽረውን አጠገቤ ያለው ሰው አልሰማኝም ብለህ የምታንሸራሽረውን ነገር አላህ ጀለ ጀላሉሁ ያውቀዋል። ወነሕኑ አለ አላህ ተባረከ ወተዓላ፣ እኛ አለ አላህ ጀለ ጀላሉሁ አቅረቡ ኢለይህ ሚን ሐብሊል ወሪድ። ሐብለል ወሪድ ይሄ የደም ጋን ጅማት ይሉታል። ያንን የደም ቱቦ የደም ጅማት ከዛ ጅማት የበለጠ እኛ ወደሱ ቅርብ ነን፣ ይበልጥ ቅርብ ነን ይላል አላህ ጀለ ጀላሉሁ። አላህ ለእኛ ከዚህ ከደም ስራችን ከደም ቱቧችን ከደም ጅማታችን በላይ አላህ ለእኛ ቅርብ ነው። አላህ በዚህ አይነት መልኩ እንግዲህ አላህ ጀለ ጀላሉ ሁሉን ነገር የሚያውቅ ጌታ ወነዕለም ማ ትወስዊሱ ቢሂ يعلم السر وأخفى جل جلاله يعلم ما في السماوات وما في الأرض። ብዙ ቦታ ላይ አላህ ጀለ ጀላሉሁ አላህ بما تعملون خبير፣ بما تعملون በምትሰሩት ስራ አላህ ጀለ ጀላሉሁ ውስጥ አዋቂ ነው። እያንዳንዱ ነገር አላህ ያውቃል ይላል። ስለዚህ እነዚህ ሲፋቶች እንግዲህ صفات المعاني ብለን ያየናቸው ሲፋዎች ናቸው። መርሐባ። እንግዲህ صفة العلم ይህ ነው። صفة القدرة፣ صفة الإرادة፣ صفة العلم አየን። ችሎታ፣ ፍላጎት ወይም መሻት እንዲሁም ደግሞ እውቀት። ቀጥሎ የተቀመጠው ባህሪ ምንድን ነው? እናንተ ጋር ኪታቡ ላይ 10ኛ የሚለው አልሐያህ ከሲፋት አልመዓኒ አራተኛ የምናየው ማለት ነው። አልሐያህ ህይወት ወይም ህያውነት። ወህየ ይህች ሲፋ ይህች ባህሪ አላህ ስብሓነሁ ወተዓላ ሐይ ነው። ቢሲፈት ልሐያህ በህይወት ባህሪ አላህ ጀለ ጀላሉሁ ህያው ነው። ወህየ ሲፈቱን ቀዲመቱን ቃኢመቱን ቢዛቲሂ ተዓላ ከሌሎቹ ከሲፋት ልመዓኒ የሚለያት ነገር አለ። ምክንያቱም ሙተዓለቅ የላትም፣ የምትንጠለጠልበት ተሻጋሪ ነገር የለም። ካረፈችበት ከዛት ውጪ ወይም ካለችበት ከዛት ውጪ ሄዳ የምትንጠለጠልበት ተጽዕኖ የምትፈጥርበት ነገር የለም።
ለምሳሌ ቁድራ ስንል መቅዱር አለ። አላህ ቁድራውን የሚያንጸባርቅበት የቁድራ መገለጫ ይፈልጋል። ቁድራ ከዛት ውጪ ምን ይፈልጋል? መቅዱር ይፈልጋል አይደለ? ኢራዳ ፍላጎቱ የሚያርፍባቸው ነገራቶችን ይፈልጋል። ዒልም ማዕሉም የሆኑ ነገራቶችን፣ የሚታወቁ ነገራቶችን ይፈልጋል። ሐያት ግን ጭማሪ ነገር አትፈልግም፣ ውጫዊ ነገር አትፈልግም። እና ምንድን ነው ሲፈተል ሐያህ መገለጫዋ? ቱሰሒሑ ለሁ አልኢትሳፍ፣ ህይወት ለተረጋገጠችለት ወይም ደግሞ ለሰበተችለት እውን ለሆነችለት ኑባሬ ምን ታስተካክልለታለች? አልኢትሳፈ ቢልቁድረቲ ወልኢራደቲ ወልዕልሚ ወሰምዒ ወልበሰር፣ በተቀሩት ሲፋዎች እውን መሆናቸው ወይም ትክክለኛ መሆናቸውን የምታጸድቀው ሲፈተል ሐያህ ነች። ህያው ካልሆነ ዒልም አለው ብንል ቁድራ አለው ብንል መቼም ሰሒህ አይሆንም ማለት ነው። ስለዚህ ሲፈተል ሐያህ መገለጽ በቁድራ መገለጡ፣ በኢራዳ መገለጹ፣ በዒልም፣ በሰምዕ፣ በበሰር እነዚህ የተቀሩት ሲፋተል መዓኒ እንዳለ የቆሙት በእነዚህ ነው። ምን ማለት ነው? ፈለው ለም የኩን ሐየን ህያው ባይሆን ኖሮ፣ ሲፈተል ሐያህ ባይኖረው ኖሮ ማ ተበተት ለሁ ሃዚህ ሲፋት እነዚህ ባህሪያቶች ለሱ አይጸድቁም ነበር፣ ለሱ አይጸኑም ነበር ማለት ነው። ስለዚህ ዓሊም ነው ስንል ህያውነት ላይ ቆመን ነው ዓሊም ነው ማለት ምንችለው እንጂ ህያው ሳይሆን ዓሊም ነው ማለት አመቺ አይደለም። ወይም ዒልም እሱ ላይ መቆሙ መጽናቱ አመቺ አይደለም ማለት ነው። ቃለ ተዓላ ወተወከል፣ ህያውነቱን አላህ ብዙ ቦታ ላይ አዘውትሮ ይነግረናል። ወተወከል ዐለል ሐይ፣ ህያው በሆነው አላህ ጀለ ጀላሉሁ ላይ ተመካ፣ ተወከል ተደገፍ፣ ዐለል ሐይ አለዚ ላ የሙት፣ ሞት የሚባል ነገር የማይመጣበት ሲፈተል ሐያ። እዚህ አላህ ስብሓነሁ ወተዓላ ህያውነት ቀዲም ነው፣ ከሆነ ጊዜ በኋላ የተረከበው አይደለም። ከዛ በኋላ ደግሞ ያ ህያውነት የሚጠፋ አይደለም፣ የሚያልቅ አይደለም፣ የሚያበቃ አይደለም። መሰለን እኛ ከአላህ የተቀበልነው ከአላህ የተሰጠንም ቢሆን ህይወት አለን አይደለም፣ ህያው ነን። ላኪን ከሆነው ጊዜ በኋላ መይት እንሆናለን፣ ሟች ነን። ኩሉ ሸይእን ሃሊኩን ኢላ ወጅህ፣ ሁሉ ነገር ጠፊ ነው። ትናንት ባነሳ ነው ማስረጃ ማለት ነው። ሁወ አልሐይ ይላል በግልጽ፣ ሁወ ጀለ ጀላሉሁ እርሱ አላህ አልሐይ ህያው ነው። ላ ኢላሃ ኢላ ሁ ከእርሱ ውጪ በእውነት የሚመለክ የሆነ ኢላህ አምላክ የለም። ፈድዑሁ ሙኽሊሲነ ለሁ ዲን ለሱ ዒባዳን ጥርት የምታደርጉ ስትሆኑ እሱን ተገዙት ይላል አላህ ጀለ ጀላሉ። ሌላው ከዚህ በፊትም ለቀዩምነቱ ወይም ቃኢም ቢነፍሲሂ ለሚለው ማስረጃ ያመጣ ነው የቁርአን አያ እዚህ ጋር መጥቷል። ወዐነት ልውጁሁ ሊልሐይ አልቀዩም፣ ሊልሐይ ልቀዩም ህያውና በራሱ የቆመ የተብቃቃ የሆነ አላህ ለእርሱ ፊቶች አጎበደዱ ይላል። ለእርሱ ተዋረዱ፣ ለእርሱ ተናነሱ ይላል አላህ ጀለ ጀላሉሁ። በጣም ብዙ ቦታ ላይ አላሁ ላ ኢላሃ ኢላ ሁወ አልሐዩል ቀዩም ላ ተእኹዙሁ ሲነቱን ወላ ነውም። አይደለም ሞት የሚባለው ነገር ሲነቱን ወላ ነውም ወደ አላህ ጀለ ጀላሉሁ አይጠጋም፣ ፈጽሞ የማይሆን ነው ማለት ነው። ማንገላጀጅ መተኛት የሚባለው ነገር እንኳን ፈጽሞ ወደ አላህ የሚጠጋ አይደለም። ይህ ሁላ የነቅስ የጉድለት መገለጫ ነው ማለት ነው። ኸይር። ስለዚህ አላህ ጀለ ጀላሉሁ ሐይ ነው ቢሲፈቲል ሐያ፣ ሐያ ህይወት በሚለው ባህሪ አላህ ህያው ነው ማለት ነው። መርሐባ። እንግዲህ እነዚህን አራት ሲፋዎች ከመዓኒ ካየን ቁድራ፣ ኢራዳ፣ ዒልምና ሲፈተል ሐያ ካየን ኢንሻአላህ የተቀሩትን የመዓኒ መገለጫ ባህሪያቶችን ወይም ደግሞ ባህሪያቶቹን በቀጣይ ደርስ የምናይ ይሆናል። አላህ ተባረከ ወተዓላ በሰማነው የምንጠቀም ያድርገን። ሱብሓነከ አላሁመ ወቢሐምዲክ ነሽሀዱ አን ላ ኢላሃ ኢላ አንተ ነስተግፊሩከ ወነቱቡ ኢለይክ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።